ሰላም ሰላም ውድ የቻናላችን ተከታታዮች እንደምን አላችሁ? እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እስኪ ዛሬም ከቃረምኩት ታሪክ አዘል ቁም ነገሮች ትንሽ ልባላችሁ። ቁርጥራጭ አሉባልታ። በአንድ ወቅት አንድ ሽማግሌ ጎረቤቱን ሌባ ነው ብለው ወሬ ያሰራጩ ነበር። በዚህ ምክንያት ወጣቱ ተያዘ። ከቀናት በኋላ ወጣቱ ንጹሕ መሆኑ ተረጋግጦ ከእስር ተፈታ። ከእስር ከተለቀቀ በኋላ ወጣቱ ወደ ቤቱ ሲሄድ የውርደት ስሜት ተሰማው። ሽማግሌውን በተሳሳተ መንገድ ስሙን ስላጠፉ በተራው ክስ መሰረተ። ፍርድ ቤት ውስጥም አዛውንቱ ለዳኛው፣ ክቡር ዳኛ፣ ቀላል ያሉ አስተያየቶችና ወሬ ነበር ያወራሁት እንጂ እንዲህ እንደሚሆን አልጠበቅኩም ነበር ሲሉ ዳኛውን በጉዳዩ ላይ የቅጣት ውሳኔ ከማስተላለፋቸው በፊት ለአዛውንቱ ስለ እሱ የተናገሩትን ሁሉ በቁራጭ ወረቀት ይጻፏቸው። ከዛም እነሱን ይቁረጡ እና ወደ ቤት ሲመለሱ የወረቀቱን ቁርጥራጭ በየመንገዱ ይጣሉ። ነገ ብይኑን ለማስገባት ተመልሰው ይምጡ ብሎ አዘዛቸው። በቀጣዩ ቀን ዳኛው የአዛውንቱን ፍርድ ከመቀበሉ በፊት ትናንት በቀጣዩ ቀን ዳኛው የአዛውንቱን ፍርድ ከመቀበሉ በፊት ትናንት የጣሉትን ወረቀት ሁሉ ሰብስበው መምጣት ይኖርብዎታል አሏቸው። ሽማግሌውም ክቡር ዳኛ፣ እኔ እንዲህ ማድረግ አልችልም። ባዘዙኝ መሰረት ወረቀቶቹን መበተን ስጀምር ነፋሱ እያንሳፈፈ ወስዷቸዋል። መልሼ ለማግኘት እቸገራለሁ አሉ። ከዚያም ዳኛው መለሱ፣ በተመሳሳይ መንገድ ቀላል አስተያየቶችና አሉባልታ የአንድ ሰው ሕይወት መልሰን ማስተካከል እስከሚያስቸግረን ድረስ ያበላሻል። የሰውን ክቡር ሕይወት ሊያጠፋ ይችላል። ሽማግሌው ከስህተታቸው ተገንዝበው ከልብ ይቅርታ ጠየቁ። እውነት ወይም ውሸት ነገሩ ሳይታወቅ ማንም በክፉ አውቀህ አትውቀስ ወይም አትውቀሺ። በቃላቶች ያለ አንድ ጥፋታቸው የአንድን ሰው ሕይወት ሊያበላሹ ይችላሉ። መልካም መሆን ለራስ ነው። እኛ ታማኝ መልካም ስንሆን ሌሎችም ይታመኑልናል፣ መልካምም ይሆኑልናል፣ ያከብሩናልም። ወሬና የሐሰት አሉባልታ መንዛት አንዱ የስነ ምግባር ብልሹነት ምልክት ነው። ስለዚህ በተቻለ መጠን ራሳችንን ከእንደዚህ አይነት ነገሮች ማራቅ ይገባናል። መልካምነት ለራስ ነው። ይዋል ይደር እንጂ መልሶ ይከፍለናል። ትህትና። ትህትና የመልካም ሰው ሕይወት መሰረት ናት። ሰዎችን ዝቅ ብሎ ማገልገል ከፍታ የምታወጣ መሰላል ናት። ለራሳችሁም ሆነ ለሌሎች ትሁት ሁኑ። ስትኖሩ መረን አትለቀቁ። በሕይወታችሁ በስነ ምግባርና በበጎነት የታጠረ ይሁን። ንግግራችሁ ለጆሮ ይጣፍጥ፣ ሀሳባችሁም የሞተን መንፈስ ያነቃል። ስራችሁ ምንጊዜም በታማኝነት ፈጽሙ። ከምትሰሩት ስራ በስተጀርባ ተንኮል አይኖር። ለሰዎችም ሆነ ለፍጥረታት ሁሉ መልካም ሁኑ። ሞኝ ብትባሉ ደግነታችሁን አታቁሙ። ዓለም የእናንተ መልካምነት አጥብቃ ትፈልጋለች። ኢትዮጵያም የእናንተን አገልግሎት፣ ደግነት፣ ትህትና መስጠት የምትናፍቅበት ጊዜ አሁን ነው። ሰው በጠፋበት ጊዜ መልካም ሰው ሁኑ። ሰዎች አንድ የበጎነት ብርሃናቸው በአካባቢያቸው ያብራ፣ በአገራችሁም ይፈንጥቅ።
ቢያንስ ለአንድ ጊዜ መልካም ነገር ማድረግን ተማሩ። ትልቅ ነገር መስራት ባትችል ትንሽ ነገር በትልቅ መንገድ ስራ። ከወደክበት ነገ ወድቀህ መቅረት ሳይሆን ከወደክበት ተምረህ ነገሮችን ለማሻሻል ሞክር። እውቀት የመልካም ስራዎቻችን የጀርባ አጥንት መሆኑ ዛሬ ላይ የእውቀት መሰረት ድንጋይ ልንጥል ግድ ነው። ይህን ለማድረግ ዓላማችንን መንደፍና ጊዜያችንን ከፋፍለን መጠቀም ይኖርብናል። ግባችንን ከመንደፋችንና ጊዜያችንን ከፋፍለን ከመቀናነሳችን ጋር ተያይዞ አንድ ልናቀነው የሚገባ ነገር አለ። ይህም ግባችንን ለማሳካት በምንጥርበት ጊዜ ከተለያየ አቅጣጫ መሰናክል ሊገጥመን እንደሚችል አስቀድመን ልናውቅና እነዚህን መሰናክሎች ወይም የለውጥ ማነቆዎች እንዴት በስኬት ማለፍ እንደምንችል ልናውቅ ይገባል። ግብህን ለማሳካት ስትንቀሳቀስ ውድቀት ቢያጋጥምህና የተስፋ መቁረጥ ስሜት ቢሰማህ ራዕይህን እውን ከምታደርግባቸው ከ10 በላይ መንገዶች አሉና አትዘን። ብርና ሀብት። ብርና ሀብት በእድሜ ሂደት ሊሄድና ሊመጣ ይችላል። አንተ ግን አንተ ነህ። ሰማይና ምድር ያንተ ሀብት ቢከመር ደንታ የላቸውም። ፀሐይና ጨረቃ ጉዟቸውን ይቀጥላሉ። እመነኝ፣ በብርህ ዕቃን ልትገዛ ትችላለህ። የነፍስህን እርካታ ግን አትገዛም። በብርህ ጥሩ ምግብ ልትበላ ትችላለህ። አፈር የማይበላው ስጋ መገንባት ግን አትችልም። በብርህ ውብ ልብስ ልትገዛ ትችላለህ። ግርማ ሞገስን መግዛት ግን አትችልም። በእጅህ ያለው ብር ከላይ ያልኩህን ነገሮች ሊሰጥህ የሚችለው በጎነት ከተጨመረበት ብቻ ነው። በጎነት ደግሞ ከየዋህነትና ከእምነት ይወለዳል። በጎ መሆን ከሀብታሙ ይልቅ ለድሃው ይቀለዋል። ሀብታሙ ጎንበስ ብሎ ብር ሲቆጥር፣ ድሃው ወደ ሰማይ ቀና ብሎ ጥበብን ተመልክቷልና። የቅቤ አምራች ገበሬና የዳቦ አምራች ነጋዴ። የቅቤ አምራች ገበሬና የዳቦ አምራች ነጋዴ ወግ። አንድ ቅቤ አምራች ገበሬና ዳቦ አምራች ነጋዴ አንድ አጋጣሚ ድግስ ላይ ተገናኝተው ያወራሉ። በጨዋታቸው በጣም ስለተግባቡ ከዚህ በኋላ አጋጣሚ ፈጥረው ለመገናኘት ይስማማሉ። ነጋዴው ጠዋት 300 ግራም ዳቦ ሲልክለት፣ ገበሬው ደግሞ ማታ ማታ 300 ግራም ቅቤ ሊልክለት ተስማሙ። በዚህ መልኩ ብዙ ከቆዩ በኋላ ነጋዴው የቅቤው መጠን እየቀነሰ መሄዱን አየ። በመጨረሻም ሚዛን ላይ ሲያስቀምጠው 150 ግራም ሆኖ አገኘው። በዚህም በጣም አዘነ፣ ተበሳጨም። ገበሬውን አስጠራው። ሌሎች ሰዎች እንዲያዳምጡ አድርጎ ከተስማማ ውጪ የቅቤውን መጠን ለምን ቀነስከው ሲል ጠየቀው። ገበሬውም እኔ ፈጽሞ አልቀነስኩትም ሲል በአግራሞት መለሰ። ነጋዴውም ቅቤውን በሚዛን ለክቶ አሳየው። 150 ግራም ነው። ገበሬውም አዘነ። እኔ ቤት ውስጥ የ300 ግራም መለኪያ የለኝም። አንተ ጠዋት ዳቦውን ስትልክልኝ በእጅ ሚዛኑ አንደኛውን ሳህን ላይ አደርገዋለሁ። ከዚያም ቅቤውን በሌላኛው ሚዛን አስቀምጠዋለሁ። ልክ ከዳቦ ጋር እኩል ሲመዝኑ በእቃው አዘጋጅቼ እልክልሃለሁ አለው። ወዲያውኑ ጠዋት የላከለትን ዳቦ አውጥቶ ሚዛኑ ላይ አስቀመጠው። ዳቦ 150 ግራም ነበር የሚመዝነው። ነጋዴው አፈረ። የምታገኘው ሌላው ባደረግከው ልክ ነው። 150 ሰጥተህ 300 ልታገኝ አትችልም። እባብ ሰጥተህ እርግብ፣ ድንጋይ ሰጥተህ ዳቦ፣ እሬት ሰጥተህ ማር ልታገኝ አትችልም። አንተ ብቻ ብልጥ ልትሆን አትችልም። ሻማውን አጥፍተህ ብርሃን ልታገኝ አትችልም። ሌላውን ገድለህ አንተ በሰላም ልትኖር አትችልም አለው ገበሬ። ማንኛውም ድርጊት በተመሳሳይና ተመጣጣኝ የሆነ ምላሽ አለው። አንተ እዚህ ለብቻህ ቤት ውስጥ ሆነህ ክፉ ስታደርግ፣ ሌላውም በቤቱ ብቻውን ሆኖ ክፉውን ይመልስልሃል። እዛም ቤት እሳት አለ እንዳሉት አለቃ ገብረሃና፣ አንተ ገመድ ይዘህ ከወጣህ ሌላውም አያቅተውም። አንተ ገጀራህን ከሳልህ ሌላውም ይስላል። አንተ የሌላውን ወገን ስታፈናቅል ያኛውም ያንተን ወገን ያፈናቅላል። ዛፍ ቆርጠህ ዝናብ፣ በካይ ጋዝ እየለቀቅህ የተስተካከለ አየር ንብረት አትጠብቅ። ተፈጥሮም በሰጠሃት መጠን ነው የምትሰጥህ። በዓለም ላይ ሚዛኑ አንድ ነው፣ ተመዛኞቹ ግን ይለያያሉ። እነዚህ ጎደልክ፣ እዚያም ጎድሎብሃል። እዚያኛው ዩኒቨርሲቲ የዚያኛው ልጅ አለ፣ እዚህኛው ዩኒቨርሲቲ ያንተ ልጅ አለ። እነዚህ ያንተ ወገን ብዙሃን ይዟል፣ እዚያ ግን አናሳው ነው። እዚህ አናሳ የሆነው ደግሞ እዚህ ብዙ ይሆናል። የብዙሃን ወገን በሆነበት ቦታ አናሳ ካስቀየመህ፣ አናሳ በሆነበት ቦታ ደግሞ ብዙሃን ያስቀይሙሃል። እነዚህ ባለስልጣን እንደሆንክ፣ እዚህ ባለስልጣን እንደሆንክ፣ እዚያ ደግሞ ተራ ትሆናለህ። የሚያዋጣው በሚዛኑ ልክ ትክክለኛውን ማድረግ ብቻ ነው። የነገ መነጽር። ነገን የምታይበት መነጽር የህይወትህ ትልቁ ክፍል በዓላማ እንድትኖር ይረዳሃል። በትናንትና ባለፉ ጊዜያቶች አትጸጸት። ነገ ትልቅ የህይወት ምዕራፍ ነውና። ነገ የብዙ እውነቶች ስብስብ ነው። በትናንት ውሸት አትውደቅ። ባልተኖረ ነገ ውስጥ እውነት ወይም ውሸትን የመኖር ምርጫ አለህ። ነገ ለአንተ ያልተበላች የበሰለች ፍሬ ነች። ዋጋዋ ሙሉ፣ ያልተነካች፣ ውብ እና ድንቅ ነች። የህይወት ትልቅ እድል ነገን ማየት መቻል ነው። እንዲሁም የህይወት ትልቁ ጸጸት ነገን መጠቀም አለመቻል ነው። ሁልጊዜ ራስህን አንድ ጥያቄ ልትጠይቀው ያስፈልጋል። ነገ ለምን ለአንተ አስፈለገ? ወይም ነገ ለምን ለእኛ አስፈለገ? ትናንትን እንድትደግም ነገ አላስፈለገህም። ትናንት በራሱ በቂ ነበርና ዛሬን እንድትደግም ነገ አላስፈለገህም። ዛሬ ከበቂ በላይ ነውና። ለአዲስነት አዲስ የህይወት ምዕራፍ እንድትኖር ባለራዕዩና ባለዓላማ ሰው እንድትሆን ነገ አስፈልጎሃል። ትልልቅ ባለራዕይ ሰዎች ትናንታቸውን የታላቅነት የሚያበቃቸው አልነበረም። ነገር ግን ነገን ያዩበት መነጽር በትናንትና ጉድጓድ ውስጥ አልነበረም። ወደ ማሰብ ማማ መጥተው በንጹህ ሕሊና ነገን አዩ። ትናንትን አሸነፉ፣ ነገን አንበረከኩ። በምናብ ነገን እንደ ምቹ ደሴት ሳላት። ለመኖርም ለመስራትም የምትመች ውብ ደሴት አድርጋት። የነገን ውበት ማየት ካልቻልክ ተስፋ መቁረጥን ደጋግመህ ትኖራለህ። ዛሬ ያልተሰራ ቤት ነገ አይኖርበትምና ለነገ ዛሬ አስብ። ነገ ዛሬ ግንባታ ነውና ነገን መኖር ዛሬ ጀምር። ህልምህን ለማሳካት መንገድ ስትጀምር ተራራና ቁልቁለት መሆኑን አትርሳ። በዳገትና ቁልቁለት ደግሞ ፍጥነት ተመሳሳይ አይሆንም። ስለዚህ በጀመርከው ፍጥነት ባትቀጥልም ተስፋ አትቁረጥ።
ምክንያቱም ካንተ አለመቻል ሳይሆን የመንገዱ ባህሪ ነው። ቤተሰቦቼ የተመቻችሁን አቃንታችሁ የተቆራረጠውን ቀጣጥላችሁ አድምጡት። ሀሳባችሁን አጋሩኝ። በቅንነት ለሌሎችም share አድርጉልኝ። ሰላም ለሀገራችን፣ ሰላም ለዓለማችን፣ ሰላም ለሁላችን። ቸር ተመኙ ቸር እንድታገኙ። መልካሙን እሹ መጥፎውን ሽሹ። ሁሉን መምሩ መልካሙን ያዙ።